ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር፣ ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ የሰው አካል።
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት እሷ ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ።
ኡፍ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይሄን ቪዲዮ አይቼ ማለት ነው አንድ ራሴን ነው ሴትነቴን ነው የጠላሁት። በህይወቴ በጣም የጠላሁት ቪዲዮ አይቼ በህይወቴ የጠላሁት ቀን ነው ያስጠላኝ ማለት ሴትነቴን የጠላኋት ቀን በህይወቴ ማለት። አንደኛ ነገር ደግሞ ልጅ አለሽ፣ እግዚአብሔር አምላክ በልጅሽ ይፍረድብሽ። ሌላ ምንም ነገር የኢትዮጵያ ሕዝብ ቪዲዮ እንኳን ባናይ ቪዲዮ እንኳን ባላይ እኔ ቴሌግራም ላይ ገብቼ ነበረ group ላይ ተለቆ ማለት እሱ ላይ ባላይ ኖሮ ያኔ እቺ ሴትያ ያኔ የምታወራ ነገር ማለት ነው የአባትሽ ማሳ ነው የተቆፈረ የሚመስልሽ ወላ የሰው አካላት ነው እኮ። ምን አይነት አረመኔ ሴት ናት! በመድኃኔዓለም ደግሞ ጥርሷን ትገለፍጣለች እንዴ! እሷ አካላት አይመስል። እቺ ደግሞ እናቷ ሳትሆን አትቀርም። ግን እናንተ ትንሽ አታፍሩም? ትንሽ ህሊና የላችሁም? ህሊና የሚባል ነገር የለም። ተው፣ ነገ ነግ በኔ በሉ ተው። እኔ ደግሞ የሚገርመኝ ነገር ሄዶ interview የሚያረጉ ነው እኮ የሚገርመኝ ነገር ማለት ነው። ቪዲዮ እያዩ ቪዲዮ እጃቸው ላይ እያሉ እንደዚህ ሰው የሰው አካላት እንዴት ነው ያኔ የሚቦረቦረው? ወይስ በእጁ ነው ያነሳ? በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ። ድንጋድግ ቴሌግራም ላይ ግቡና ማለት ነው ከዩቱብ mention አድርጓል። ዩቱብ ቻናል ላይ comment ላይ ማለት ነው። እስቲ ጆ በሉና ግቡና ቴሌግራም ላይ እዩ ማለት ነው። በጣም ነው የሚዘገንናችሁ። የእሷ ገላ መሆኑን ራሱ አላቅም ትላለች። ሳይንስ እኛም እኮ ተምረናል። ሳይንስ እንደዛ ነገር የሚያስተምር ነገር አለ። ምን አይነት ቆሻሻ ሴት ናት! በመድኃኔዓለም ባዮሎጂ ምን አይነት ትምህርት ነው የሚያስተምሩ? እንደዚህ አይነት ትምህርት ነው የሚያስተምሩ? እኛም እኮ ተምረን አልፈናል፣ አይተናል። ከአንዴ ሁለቴ ሶስቴ ባዮሎጂ፣ ፊዚክስ፣ ኬሚስትሪ ሁሉም ነገር ተምረን ባዮሎጂ ላይ ተምሬያለሁ። ስምንተኛ ክፍል ሰውነት እንደዚህ ተገልጾ ተቦርቡሮ ነው የተማረ። ማን አስተማሪ ነበር አንቺን ያስተማረሽ እንደዚህ? ወላ ለብቻሽ ነው ክፍለ ጊዜሽን ያን እየቆጠብሽ እየተማርሽ ያለ? በጣም ነው የሚያሳዝነው። ከአንቺ እንደዚህ አይነት መስማት ራሱ በጣም ነው የሚሰቀጥጠው። ሴት ነሽ ደግሞ አንቺ ነግ በኔ በይ፣ ነገ በልጆችሽ ይደርሳል። ደግሞ እናታ ሳትሆና ጭራሽ አታፍርም። ቁጭ ብላ እንደዚህ ፍጥጥ ብላ ባሌ አይደፈርም። አንቺ በምንድን ነው በዶማ ነው ወይስ በምንድን ነው ታዲያ እንደዚህ ሰውነቷ ያኔ ብልቷ እንደዚህ የተቦረቦረው? በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ። ለማየት ራሱ በጣም ነው የዘገነነኝ። የምር በጣም ማለት ነው። በጣም ውስጤም በጣም ነው ራሴን ራሱ በጣም አሞ የራሴን መቆጣጠር ራሱ አልቻልኩም። ያን ቪዲዮ አይቼ ማለት ግን እውነት ህሊና አላት እቺ ሴትዮ? እውነት ጤነኛ ናት? የሰው እንባ ነው እኮ አንቺን እንደዚህ የሚያደርግሽ። አንቺ ወደሽ አይደለም። አንቺ እኮ ጤነኛ አይደለሽም። ለምን ወደሽ አይደለም። አንደኛ ነገር የሰው እንባ እንደዚህ የሚያለቅሰው ስንቱ ምስኪን ያለቅሳል። ስንቱ ምስኪን ነው ተደፍሮ እንዳንቺ ጨካኝ አረመኔ ሰው ማለት ነው ለባሉ እንደዚህ የሚከራከረው። ነግ በኔ ቤት ነገ በልጆችሽ ይደርሳል። በጣም ነው የሚያሳፍረው። ከአንቺ እንደዚህ ነገር ከአንዴ ሁለቴ interview ተደርገሽ ስታወሪ በጣም ነው። እኔ ገና ዛሬ ነው ያየሁት። ያላየሽው ነገር ለምን ታወሪያለሽ ታዲያ? አልተደፈረችም፣ እንጨት ላይ ተንጠልጥላ ነው የሞተችው። ሀታ እንኳን እሷ እኛ ራሱ ያ እንጨት ላይ አንጠለጠልም። ተንጠልጥለሽ ቅሪ እድሜ ልክሽን። ምን አይነት ቡም ናት። ደግሞ ተደርድራ ሴቶቹን እሷና እንደሷ አስመሳዮች አመጣኝ። ኧረ እንዴት፣ ኧረ ባዮሎጂ ነው የተማረ። ማን መምህር ነው እንደዚህ የሴት ብልት እንደዚህ ሆኖ ብሎ አንቺን ያስተማረ? ማን ባዮሎጂ ያለ እንደዚህ ያስተማረ? ባዮሎጂ የተማርነው የተፈጥሮ ምንድን ነው period ምናምን ነው የተማርነው። ሌላ ነገር ሰውነታችሁ እንደዚህ ይቦረቦራል ብሎ የትኛ ባዮሎጂ አልተማርንም እኛ። አንቺ ለብቻ መምህሩ እያስተማረሽ ነው መሰለኝ እያጫወተሽ። በጣም የሚያሳፍር ነገር ነው። ደግሞ እኔ የሚገርመኝ ነገር interview የሚያረጓት ነገር፣ አረ በመድኃኒዓለም እንዴ እናንተ ቤተሰብ የላችሁም? ህሊና የላችሁም እንዴ? እሷን interview የምታረጉት እንዴ? ነግበኔ በሉ እንጂ ቆም ብላችሁ ስታስቡ። ጋዜጠኛ እኮ አንዴ ሁለቴ አንዴ ነው የሚጠይቁ። አንዴ ሁለቴ ሶስቴ መጠየቅ ምንድን ነው? እሷ ከሆነ ለቃለች፣ የለችም። ነገ ዋጋ ትከፍላለች። ይህ ውስጥ አንቺ ላይ ያለ ገላ ነው እሷ ላይም ያለ ገላ እንደዚህ የሆነ ማለት ነው። ነገ በልጆችሽ ይደርሳል። ነገ በልጆችሽ ቢደርስ እኮ እንደዚህ ነው የምትይ። ወጥተሽ እንደዚህ አትፈርጅም። እግዚአብሔር ደግሞ እንደ ሰው አይደለም። እግዚአብሔር እንደ ሰው አይደለም። በጣም የወረሽ፣ በጣም የወረሽ ቆሻሻ ነሽ። በጣም የወረሽ ቆሻሻ ማለት ነው። ህሌና የሌለሽ ህሌና ቢስ ማለት ጭራሹን ደግሞ አታፍርም ስታወራ ጭራሽ ጭራሽ። ኧረ በመድኃኒዓለም እፍረት የሚባል ነገር አለ። ተይ ነገ ዋጋ ያስከፍልሻል። ተይ ነገ ዋጋ ያስከፍልሻል። ቆም በይና አስቢ። ታዲያ ማን ነው እንደዚህ ሰውነት አዳረግ? ወይስ በዶማ ነው ወይስ ደግሞ በምንድን ነው የሚባለው? እንደ ምንድን ነው ተቆንጥሮ ከውስጡ የተቆነጠረ ነገር አለ። ሰው ልጅ እንዴት የሰው ብልት እንደዚህ ያደርጋል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ደግሞ ታወራለች። ምንም አታፍሩ፣ ምንም አታፍርም። Interview ትደረጋል። ከአንዴ ሁለት interview መደረጋል። አንዴ እንጨት ላይ እየተንጣ እሷን እስር ቤት እንደዚህ ገብቶ ነበር ህዝብ እንዲያይ ማለት ነው። አንቺ ራቁትሽን እንደዚህ አንጠልጥሎ ነበር አንቺን መግደል። ውፍ እንዴት እንደ ያ ረቢ እንዴት በቃ ውስጥ ቀጥል ነው ያለ ማለት። እስቲ ማለት ይሄን ቪዲዮ እዩና ማለት ነው ሄቨን ልጃችን ቢሆን ብትሆንስ በሉ እስቲ ይሄን ቪዲዮ እዩና ማለት ነው። የምር በጣም ነው የሚሰቃጥጣቸው። ይሄን ቪዲዮ ድንጋ ጥንቅ የሚባል ልጅ ላይ ማለት ነው comment ላይ ቴሌግራም mention አድርጓል። እዛ ላይ ግቡና ጆበሉና ግቡና ቪዲዮውን ውስጥ የምር በጣም ነው የሚያስጠላ። በጣም ያኔ በጣም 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 ማለት ነው። ደግሞ ስታወራ ምን እንደው አንቺን ባገኝሽ። የኢትዮጵያ ሕዝብ ምን ሆኖ ነው ግን? ምን ሆኖ ነው የእሷን ምንድን ነው እሷ ሁሌ interview የሚያደርገው ግን ሌና አለው። ኧረ በስመ አብ ወልድ እኔ እንጃ።
ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሱ ያልሆነው? አዎ።
እና ምንም ነገር አይመስልም።
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
አዎ። ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
አሁን የሆነውን ነገር አንቺ በስፋት እዮሃ ሚዲያ ላይ ስለቀረብሽ እና ረጅም interview ስለሰጠሽ ላለመመለስ ነው። ምናልባት ቀሪ መረዳትም ከፈለጉ ተመልካቾች እሱን ያዩት አሉ፣ ማየት የሚፈለጉ እሱን እንዲያዩ ብዬ ነው፣ ላለመድገም ብዬ ነው። ግን ይሄን ፎቶ እስኪ አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው።
ምን?
እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው።
ባዮሎጂ ስትል የሰው ገላ፣ የሰው ገላ ባዮሎጂ እንደዚህ ነገር ያስተምርሻል። ኧረ በመድኃኔዓለም፣ ኧረ በመድኃኔዓለም እግዚአብሔር አምላክ የስራሽን ይስጠው። መድኃኔዓለም የስራሽን ይስጠው። ነግ በኔ በይ ነግ በኔ ነገ በልጆቼ ይደርሳል። እኔ ምን እንደሚያጋጥመኝ
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ፣ የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለ